الكريم المنان على ما هدانا إلى الإسلام وأرشدنا للإيمان، وأنزل هذا القرآن الكريم بالبرهان، وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهديه، وبعد. فقد وقفنا في درس أمس عند قوله جل وعلا من سورة البقرة: وإذ استسقى موسى لقومه فقلنا اضرب بعصاك الحجر، الآية. فلنبدأ من هناك.
أعوذ بالله من الشيطان الرجيم. وإذ استسقى موسى لقومه فقلنا اضرب بعصاك الحجر فانفجرت منه 12 عينا قد علم كل أناس مشربهم كلوا واشربوا من رزق الله ولا تعثوا في الأرض مفسدين. وإذ قلتم يا موسى لن نصبر على طعام واحد فادع لنا ربك يخرج لنا مما تنبت الأرض من بقلها وقثائها وفومها وعدسها وبصلها. قال أتستبدلون الذي هو أدنى بالذي هو خير؟ اهبطوا مصرا فإن لكم ما سألتم. وضربت عليهم الذلة والمسكنة وباءوا بغضب من الله ذلك بأنهم كانوا يكفرون بآيات الله ويقتلون النبيين بغير الحق ذلك بما عصوا وكانوا يعتدون. إن الذين آمنوا والذين هادوا والنصارى والصابئين من آمن بالله واليوم الآخر وأمل صالحا فلهم أجرهم عند ربهم ولا خوف عليهم ولا هم يحزنون. وإذ أخذنا ميثاقكم ورفعنا فوقكم الطور خذوا ما آتيناكم بقوة واذكروا ما فيه لعلكم تتقون. ثم توليتم من بعد ذلك فلولا فضل الله عليكم ورحمته لكنتم من الخاسرين. ولقد علمتم الذين اعتدوا منكم في السبت فقلنا لهم كونوا قردة خاسئين. فجعلناها نكالا لما بين يديها وما خلفها وموعظة للمتقين.
ما زال السياق الكريم مستمرا مع قصة بني إسرائيل مع نبيهم موسى عليه السلام. እና አላህ Subhanahu Wa Ta'ala የበኒ እስራኤሎችን የነብዩላህ ያዕቆብ ዘሮች ከጥንት ጀምረው በጣም በርካታ ነብዮች ሲላኩላቸው ቢቆዩም እነሱ ግን ብዙ ጊዜ ለነብያት ምቹ እንዳልነበሩና የተለያዩ ችግሮችና ጥፋቶችን ይፈጽሙ እንደነበረ እያወሳ ያም ከመሆኑ ጋራ አላህ Subhanahu Wa Ta'ala መልካም ጸጋውን እየቸረና እየቀጠላቸው እንደመጣ በመጨረሻ ደግሞ አላህ Subhanahu Wa Ta'ala እድሉን ወደ ሌላ ብሔረሰቦች እንዳዛወረው ነግሮ እናንተ እስከ ዛሬ በርካታ ጸጋዎችን ችሬያችኋለሁና እሱን እያስታወሳችሁ ሶብር ማድረግ አለባችሁ፣ እኔ ጋራ መጣላቱ ለባሰ ጥፋት ነው የሚዳርጋችሁ እያለ በማስጠንቀቅና እግር መንገዱን ደግሞ ኡመተል እስላምን እነዚህ ሰዎች ምን ያህል ራስ ወዳድና ሌሎችን ህዝቦች በንቄት የሚያዩ ምቀኞች መሆናቸውን እየገለጠና እያስተዋወቀ እንድንነቃባቸው ያደረገ ነው ያለው። ግን ኡመተል እስላም እስካሁን ድረስ የነሱን ደባና ተንኮል በሚገባ ባለመረዳታቸው ለተለያዩ ችግሮች መጋለጣቸውን ይታያል ማለት ነው። ስለዚህ አሁንም እዝኩሩ ኒዕመቲ አለቲ አንዓምቱ አለይኩም በእናንተ ላይ የቸርኩና የለገስኩትን ጸጋዬን አስታውሱ የሚለውን በማብራራት ላይ ነው። ምን ምን ውለታ ውለህልናል ያሉት ይመስላል። እና ከውለታዎቹ ጥቅቅኖቹን ሳይሆን በጣም ጉልጉልህና በታሪክ ሊረሱ የማይገባቸው አስገራሚ የሆኑትን ትልልቆቹን ጸጋዎቹን ነው እያስታወሳቸው ያለው ማለት ነው። እና አሁን በመቀጠል ምን ይላል? ካሁን ቀደም ያው ባለፈው ደርስ የተለያዩትን ጠቅሶልን ነበረ። የዛ ቀጣይ ነው። ለምሳሌ በትናንትናው ዕለት ከተነሱት አበይት ነጥቦች ወኢዝ ነጀይናኩም ሚን አሊ ፊርዓውን፣ ያ ፊርዓውን ለብዙ ዘመናትና አመታት ሲረግጣቸውና ሲጨፈጭፋቸው ቆይቶ ባላወቁና ባልጠበቁት መልክ አላህ እንዴት እንደገላገላቸው፣ ከዛም እሱን ለመገላገል ባህርን ከፋፍሎ እነሱ በሰላም እንዲሻገሩ በማስቻልና እሱ እስከ ሰራዊቱ በማዕበል እንዲዋጥ ማድረጉ፣ ከዚያም ነብዩላህ ሙሳን አለይሂ ሰላም ወደ ሲና በረሃ ሂደው የተወሰኑ ቀናቶች ኢባዳ ሲያደርጉ ከቆዩ በኋላ አጠቃላይ የሆነ መመሪያ እንደሚሰጣቸው፣ እነሱ ግን በዛ ክፍተት ተጠቅመው እንደገና ሽርክ አምልኮ ውስጥ እንደገቡና እንደተሳሳቱ፣ ከዛም እንደገና አላህ Subhanahu Wa Ta'ala ለእስትግፋር የሄዱትን ሽማግሌዎች ነብዩላህ ሙሳን ከመካከላቸው የተወሰነ ኑር አልብሶ በመሰወሩ ጌታን ያየ መስሏቸው እኛም ጌታህን ታላሳየህን በስተቀር አናምንልህም ብለው በማመጻቸው ያልተጠበቀ መዓት እንደወረደባቸውና ለእልቂት እንደተጋለጹ፣ ከዚያም እንደገና ነብዩላህ ሙሳ ሲጸልዩ ተቀብሎ ተሞት እንዳነሳና እንደመለሳቸው፣ እንደገና ቀጥሎ ደግሞ ወደ ዘመቻ በሚሄዱበት ጊዜ ፀሐይ በረሃማ ቦታ ላይ ፀሐይ አቃጠለን ሲሉ ዳመና እንዳጅባቸው ማድረጉን፣ ከዚያም እንደገና ስንቃችን አለቀብን ብለው ምክንያት ለመፍጠር ሲሞክሩ አላህ Subhanahu Wa Ta'ala ጣፋጭ የሆኑ መንና ሰልዋ የሚባሉ በጣም ልዩ የሆኑ ምግቦች በየማልዳው በበረሃ እያወረደ ሲቀልባቸው እንደነበረ፣ ያም አልበቃቸው ብሎ ደግሞ ይሄ ሰልችቶናልና ሌላ ተቀያሪ ምግብ አምጣ ብለው አተካራ መፍጠራቸውን የመሳሰሉትን ጠቅሶ ነበረ ማለት ነው። የዛ ቀጣይ ነው ዛሬ ወኢዝ ኢስተስቃ ሙሳ ሊቀውሚሂ አለ። ነብዩላህ ሙሳ ለወገኖቻቸው መጠጥ በጠየቀ ጊዜ የሆነውንም አውሳላቸው ይላል። እና በበረሃማ ቦታ በዘመቻ ላይ ያሉ ወታደር እንግዲህ የተለያየ ችግር ያጋልጠዋል። ስንቅ ያልቅበታል፣ እንዳውም ውሃ ያጣል። በዛው ላይ ህመሙ፣ ድካሙ ብዙ ችግር ይፈራረቅበታል። እነሱ ግን ችግር ሳይኖርባቸው እንዳለባቸው ለማስመሰል የማያደርጉት ተንኮል አልነበረም። መጀመሪያ ስንቃቸውን አበካክነውና ደፋፍተው ስንቅ አልቆብናልና ስንቅ ካላመጣህ በስተቀር መሄድ አንችልም ሲሉ አላህ Subhanahu Wa Ta'ala መንና ሰልዋ የሚባሉ በጣም ገንቢና ጠቃሚ የሆኑ ምግቦች ሲሰጣቸው እንደገና ደግሞ ውሃ አጣን በማለት ውሃ ጥም ያዘን ብለው ጮሁ ማለት ነው። ያኔ ደግሞ አላህ Subhanahu Wa Ta'ala የውሃውን ችግር ለመፍታት አሁንም ተአምር የሆነ ያልተጠበቀ ነገር መጣ።
እና ነብዩላህ ሙሳ ሰራዊቶች ውሃ ውዱ የሚያረጉበትም ሆነ የሚጠጡት ስለሌለ ምን ይብቃኝ ብለው ሲጮሁ ምንም ችግር የለም አላቸው። ድንጋዩን በዘንግህ ምታው፣ ያቺ እንግዲህ መዘኛ ዘንጋ ላይ ለሁሉ ነገር ነው የምታገለግለው እና እሱን ስትመታው ውሃ ይፈልቅልሃል ተባሉ። ግን ምን አይነት ድንጋይ ነው ወደሚለው በሚመጣ ጊዜ የተለያዩ ትርጉሞች አሉ ማለት ነው። አንዳንዶቹ ቃሉ እንደሚያመለክተው አንድርብ ቢዓሳከ الحجر ነው የሚለው። አልሐጀር ከተባለ ጅንስን ነው የሚያመለክተው፣ ማንኛውንም ድንጋይ። ይሄ ምንም ችግር የለውም። የውሃ እጥረት ፊት ያለውን ድንጋይ በዘንግህ ምታው ያኔ ውሃ ይፈልቃል አላቸው። ከፊታቸው የነበረውን ድንጋይ ሲመቱት ዙሪያውን ልክ እንደ ቧንቧ በ12 ሺህ እንዳወረደ ውሃው ማለት ነው። አንዱ ይሄ ነው። ሌላኛው በአንድ ወቅት አንድ ድንጋይ ነበረ እሳቸው ጋር የተጣላ። ያን ድንጋይ ይዘውት ይሄዱ ነበርና ጅብሪል ያዘው ብሏቸው ከዛ ድንጋይ ነው የሚልም አለ። እና እሱ ምንድነው በሱረቱል አህዛብ ላይ አሁን ቀደም እንዳለፈው ነብዩላህ ሙሳ ሐይይ ነበሩ። ጀግና ከመሆናቸው ጋራ የሚያስነውር ነገር በላያቸው ላይና በአካባቢያቸው እንዲከሰት አይወዱም ነበር። በኒ እስራኤሎች ደግሞ በተቃራኒው ብልግና ይዳፈራሉ ብዙ ጊዜ ማለት ነው። እና እሳቸው ሰዎቹን ለማስተካከል ይሞክራሉ። በሰው ፊት እፍረት ገላ መግለጥ ነውር ነው፣ እንደዛ አታድርጉ ይሏቸዋል። እነሱ ግን ወንዝ በሚያገኙ ጊዜ በጅምላ ይወርዱና ልብሳቸውን አውጥተው ተደበላልቀው እፍረት ገላቸውን ገልጠው ነበር የሚታጠቡት ማለት ነው። ያን ነገር እንግዲህ በጥፎ ባህል የለመደ ህብረተሰብ አስቸጋሪ ነውና በአንድ ጊዜ ማስተካከል ስለማይቻል እሳቸው ቢያስተባብሉና ቢቆጧቸው ሊገባቸው አልቻለም። እንዲያውም ያንን እንደ ባህል አድርገውት ከዛ የወጣ ሰው እንደ ነውረኛ ተቆጠረ ማለት ነው። እሳቸው እንደዛ ልብሴን አውልቄ ከእናንተ ጋር ተቀላቅሌ አልታጠብም ብለው ከእሳቸው ራቅ ብለው የሄዱና ወንዛማ ቦታ ሸለቆ ወይም ቆጥቋጦ ተጠልለው ይታጠባሉ። ያኔ ምን ማለት ጀመሩ? ይሄ ሰውዬ እኮ ከኛ ጋር የማይታጠበው እፍረት ገላው ላይ የሆነ እብጠት ስላለበት ያ እንዳይታይበት ፈርቶ ነው እያሉ ያሰሩባቸው ጀመር ማለት ነው። እንግዲህ ነብይን የሚያህል ነገር እንደ ተራ ነገር እንደ ተራ ጓደኛ ማለት ነው። ይሄ ነገር እንግዲህ ብዙ ጊዜ ውሸት በተደገመ ቁጥር እውነት ይመስላል እንደሚባለው ደጋግሞ ሲናገሩ እውነትም የሰውዬ እንከን አለበት እያለ ህብረተሰቡ መጠራጠር ጀመረ ማለት ነው። ያኔ አላህ Subhanahu Wa Ta'ala ሁልጊዜ ነብይ ሲልክ አንድም እንከን የሌለው ሰው ነው የሚልከው። በዛሂሩም በባጢንም ነውር ያለው ሰው ነብይ አይሆንም። ስለዚህ ነብዩ እንዲህ አይነት ነገር እንዲታሙበት አልፈለገም። እሳቸው ተመጤፍ አልቆጠሩትም፣ ይሄ ያሉባልታ መሆኑን ያውቃሉና። ግን ለምን የኔ ነብይ እንከን አለበት ተብሎ ይወራል አለና አንድ ቀን ተአምር ሊሰራ ነው ማለት ነው። እንደለመዱ እዛ የሸለቋማ ቦታ ሄደው ዛፍ ስር ትንሽ ድንጋይ አለች። ልብሳቸውን አወላልቀው ድንጋዋ ላይ ቁጭ አድርገው መታጠብ እንደያዙ ያ ድንጋይ እላው ላይ የተቀመጠበትን ልብስ ይዞ መሮጥ ጀመረ ማለት ነው። እና ሲያው ዘወር ሲል የለም፣ ሲያው ይነጉዳል በቃ ይዞ ሰው ቢሀጀር ዝንጋቸውን አነሱና አርቃናቸውን አንተ ድንጋይ ጨርቄን ጣል እንጂ የት ነው የምትወስደው እያሉ ይሳሳድዱታል። ሲያሳድዱት በደመ ነፍስ ታሁን ታሁን እደርስበታለሁ እያሉ ይሮጣሉ። እሱ ባቆልቁለት ነው እየነጠረ ይሄዳል። ሳያውቁት ህዝቦቹ ጋር ሄዶ ተቀላቀለ ድንጋው ማለት ነው። እሳቸውም እንግዲህ ያው ታሁን ታሁን እደርስበታለሁ ብለው ሲንደረደሩ ሳይታሰብ ሰዎቹ ጋር ተቀላቀሉና ፍረት ገላቸው ታየ። ግን ጤናማ መሆኑ ታወቀ ማለት ነው። ያን ድንጋው ታዞ ነው፣ እሱ የሚያውቀው ነገር የለም፣ ጌታ ይዘክር ብሎት ነው። እና አንተ ቀሊለል አደብ ብለው በዱላ 3-4 ጊዜ የተንጠራሩ አቀመሱት ድንጋዩን። እዛ ልብሳቸውን ለበሱ። ሰዎች ግን ያወቁ ያ ነገር ውሸት መሆኑን ማለት ነው። በዛ መልክ ይሄ ድንጋይ አሁን እንደ ጥላት ታየዋለህ እንጂ የሚጠቅምብህ ጊዜ አለ፣ ያዘው ግመልህ ላይ አስቀምጥና ብሎ ጌታ ነገራቸው። በወህይ ነው የሚባለው። እንደገና ታረቁና ድንጋዩን ይዘውት መጓዝ ጀመሩ። እዛ በረሃማ ቦታ ላይ በሚደርስ ጊዜ የውሃ እጥረት ሲከሰት ሰዎቹ የውሃ ጥም ያዘን ይላሉ። ምን ይሻላል ሲባል ታዲያ ለዛ እኮ ነው ድንጋዩን ያዘው ያልነህ፣ በላው ረደውና በዱላ ምታው አላቸው ማለት ነው። በዘንጋቸው ሲመቱት አራት ረድፍ ነበረው ድንጋዩ ልክ እንደ ጨው፣ በአራቱም ረድፍ ሶስት ሶስት ምንጭ ፈነዳበት ዙሪያውን ማለት ነው።
በዛ ሰራዊታቸው ደግሞ ለ12 ቡድን የተከፈለ ነበረ። ሁሉም በየአቅጣጫው ለራሱ የተመደበለትን አቅጣጫ ይዞ ወዶ እስከሚጠላ ድረስ የሚጠጣውም ጠጣ፣ በኮዳው የሚቀዳውም ቀዳ፣ ለሁሉም የሚበቃ ውሃ ተሰጣቸው። ከዛ በኋላ ያ ድንጋይ በተፈለገ ቁጥር ሁልጊዜ እሱን መምታት ብቻ ነው። እንደዚሁ እያለ ቀጠለ ማለት ነው። ስለዚህ የፊተኛውን አባባል ነው ብዙዎች ሙፈስሮች እንትን የሚሉት። ይሄ ድንጋይ ተሸክመው ይሄዳሉ ማለቱ ጥሩ አይደለም። ዝሮ ዝሮ የአላህ ሙዕጂዛ ነው። ግድ ከዚህ ድንጋይ ምን አለ? አላህ ፍለቅ ታለው ከማንኛውም ድንጋይ ይፈልቃል። ያገኙትን ድንጋይ ነበር የሚመቱት በየጊዜው የሚለውን ነው ብዙዎቹ የሚመርጡት። ሲባል ግን ይሄኛው ታሪክ ልክ አይደለም ማለት አይደለም። ይሄኛው ታሪክ ያው ጨርቅ ይዞ በመሄድ የተረጋገጠ ነው ሶሂህ ቡኻሪ። ግን ያኛው ደግሞ ሌላ ድንጋይ ነው። ሁለቱም ድንጋዮች የተለያዩ ናቸው የሚለው እንዳውም ሁለት ሙዕጂዛ ያደርገዋል በማለት ይሄንን ይመርጣሉ ማለት ነው። እና ወኢዝ ኢስተስቃ ሙሳ ነብዩላህ ሙሳ ሊቀውሚሂ ለህዝባቸው ውሃ በፈለገ ጊዜ የሆነውን አውሳላቸው። ፈቁልነ ድሪብ ቢዐሳከ الحጀረ እና የውሃ ችግሩን ለማስወገድ ከፈለክ በዘንግ ድንጋዩን ምታው ባልነው ጊዜ ፈደረበሁ ይቀደራል እዚህ ላይ ሐሳቡ ስለሚያመለክት እና በትእዛዙ መሰረት ያን ድንጋይ በዘንጋቸው ሲመቱ ፈንፈጀረት ሚንሁ اثنتا عشرة عينا አንድ ብቻ ሳይሆን 12 ምንጮች ዙሪያውን ፈነዱ ከድንጋዩ ይላል። ቀድ አሊመ ኩሉ ኡናስ መሽረበሁም ከሰራዊታቸው እያንዳንዱ ቡድን የተመደበለትን የመጠጥ ድርሻ አወቀ። በተራ በወረፋ እንኳን እንዳይተራመሱ ነብዩ አለይሂ ሰላቱ ወሰላም የገሌ ቡድን በዚህ የገሌ በዚህ ተብለው አሰለፏቸው። በቀጥታ ሁሉም ተሁሉም ተወካይ ያዙ። ከ12ቱ ቡድን 12 ግለሰቦችን ዙሪያውን አሰለፉና ድንጋዩ ውሃ በሚፈነዳ ጊዜ እንዲህ ተፈናጥሮ የሚያርፍበት ያንተ ድርሻ ነው ተብሎ ተሰጠ ለተወካዮቹ ማለት ነው። ልክ እንደዛ አሸንዳው ሲከፈት መጀመሪያ ሄዶ ተፈናጥሮ የነካው የዛ ድርሻ መሆኑ ታወቀ። በዛ መልክ ያለምንም መናፈግና መጣላት ሁሉም እስከሚጠግቡ ድረስ ጠጡና ቀዱ ይላል ማለት ነው። ይሄም እንግዲህ ትልቅ ሙዕጂዛ ነው። በበረሃማ ቦታ አንድ ተራ ድንጋይ በዘንግ ተመቶ በሺ ለሚቆጠሩ ሰራዊቶች ውሃ ማጠጣት ማለት ቀላል ነገር አልነበረም ማለት ነው። በእኛ ነብይ ጊዜ ደግሞ ድንጋም ሳያስፈልግ በጣት ተተካ ማለት ነው። እንደዚሁ ዘመቻ ላይ በተደጋጋሚ ነው ነብዩ አለይሂ ሰላቱ ወሰለም የውሃ እጥረት አጋጥሟቸው እጃቸውን እንደዚህ ያረጋሉ፣ በጣታቸው መካከል እንደ ሸንዳ ይፈላ ነበረ ማለት ነው። ሲፈልጉ እንዲህ ሲያረጉት ይቆማል خلاص። ይሄ ደግሞ ሌላ አስገራሚ ነገር ነው። ድንጋይና ውሃ ተዛማጅ ናቸው፣ ሁሉም መሬት አካባቢ ስለሆነ። ከሰው ከአካል ደግሞ ውሃ ለብዙ ሺዎች የሚበቃ ውሃ መፍለቅ ይሄ ደግሞ የማይጠበቅ ነገር ነው። ስንት ጦን ውሃ ማለት ነው። እና አላህ አላ ኩሊ ሸይን ቀዲር ነውና በማንኛውም መልኩ ይህ ሁሉ ለነብያት ሙዕጂዛ ነው። እውነት አላህ የመረጣቸውና የላካቸው መሆኑን ለማረጋገጥ ህዝቦችም ደግሞ ይሄ መልእክተኛ የጌታ ተወካይ መሆኑን ሲያውቁ የበለጠ ነብዩን እንዲተባበሩና እምነታቸውን እንዲያጠናክሩ የሚያደርገው አጋጣሚ ነበረ ማለት ነው። ኩሉ ወሽረቡ እና ቀደም ሲል በምግቡ ረገድ መንና ሰልዋ ተልኮላቸዋል። በየማልዳው ይወርዳል ሁል ጊዜ ማለት ነው። እንደገና ደግሞ የውሃው እጥረት አሁን ከድንጋይ ውሃ እንዲፈልቅ በሚደረግ ጊዜ ተሟላ ማለት ነው። ምግቡም መጠጡም በሽበሽ ሆነና ከዛ በኋላ አላህ ምን አላቸው? ኩሉ ሚነል ማኢ الذي የፈጀርናሁ ለኩም ወሚነል መኒ ወሰልወ الذي አንዘልናሁ ኢለይኩም እና ያወረንላችሁን ሰውና ሰልዋና መን እየበላችሁ ይሄን ንጹህ ውሃ እየጠጣችሁ ዘመቻውን መቀጠል አለባችሁ ተባሉ ነው የሚለው። ሚን ሪዝቂላህ ከአላህ ሲሳይ እና አላህ Subhanahu Wa Ta'ala ባልተለመደ መልክ በቀጥታ በታምር ካስገኘላችሁ ሲሳይ እየበላችሁ እየጠጣችሁ ተልኳችሁን መቀጠል አለባችሁ እንጂ ወላ ተዕተው ፊል አርዲ ሙፍሲዲን በመሬት ላይ የሆነ ያልሆነ ምክንያት እየፈጠራችሁ አጥፊዎች ሆናችሁ አትፈንጩ ባላቸው ይላል። እና ዑትው ማለት አንድ ሰው በአፍራሽ ተልኮ ላይ መነሸጥ ማለት ነው። እና ካሁን በኋላ በመሬት ላይ በተለያዩ ህገወጥ በሆኑ ነገሮች ላይ እንቅስቃሴ እንዳታደርጉ ተጠንቀቁ። እኔ የሚያስፈልገውን ነገር ሁሉ ይኸው እንደምታዩት እያሳየኋችሁ እያሟላሁላችሁ ነው። ይሄን እያደረኩኝ እንደገና በፈሳድና በወንጀል ላይ እንሰማራለን ብትሉ ወየውላችሁ በማለት ማስጠንቀቂያ ተሰጣቸው ማለት ነው። ወይዝ ቁልቱም ያ ሙሳ ለነስቢራ አላ ጡዓሚን ዋሂድን። ሱብሃንአላህ። እንግዲህ ይሄን ሁሉ ነገር በብዙ መላይን የማይገኝ የሆነ ምግብና መጠጥ አላህ በባዶ በረሃ እየሰጠና እየለገሳቸው በማመስገን ፈንታ እንዳውም ሰለቸን ብለው ደግሞ ሮሮ ሊያቀርቡ ነው ማለት ነው። እና ለነብዩ ሙሳ ተነሱና ምን አሉ? አንተ ሙሳ ሆይ፣ ያ ረሱላህ እንኳን አይሉም፣ ልክ እንደ ተራ ጓደኛ። ሱብሃንአላህ ተጅዓሉ ዱዓ الرسول ከዱዓ ባዕዲኩም ባዕዳ አንጠልጥለው ልክ እንደ ተራ ሰው ወኢዝ ቁልቱም ያ ሙሳ ነው የሚለው። አላህ አይጨምርም አይቀንስም፣ ያለውን ታሪክ ነው የሚነግረን ማለት ነው። እና ሙሳ ሆይ ይሉታል ዝም ብለው ተነስተው፣ ለነስቢራ አላ ጡዓሚን ዋሂድን፣ እኛ በአንድ አይነት ቅያሬ በሌለው ምግብ ላይ መታገስ አንችልም አሉ ማለት ነው። መንና ሰልዋውን እንግዲህ ጮማ ስጋውንና ወለላ ማሩን ሰለቹና ይሄን ሁልጊዜ የማይቀየር ምግብ ፈርዶብን ማለት ጀመሩ ማለት ነው። እና በዚህ ምግብ ላይ መቀጠል አንችልም። እና ምግቦቹ ሁለት ናቸው፣ ግን እንዳንድ ያደረጓቸው ያው ለማንቋሸሽ እንዲመቻቸው ማለት ነው። የማይቀየር ምግብ ከሆነ የተለያየ አይነትም ቢሆን ነገም ተነገም ወዳ ያው ከሆነ አንድ አይነት ምግብ ሁልጊዜ ይላል ሰው ዝም ብሎ ማለት ነው። ስለዚህ በአንድ በማይቀየርና ወጥ በሆነ ምግብ ልንታገስልህ አንችልም፣ ትግስታችን ተሟጧልና ሌላ ምግብ ታመጣ እንደው አምጣ፣ አለበለዚያ ይሄን አንበላም ብለው እንደ የራብ አድማ ሊያውጁ ነው እንደገና ደግሞ ማለት ነው። የጥጋብ አርማ። ሱብሃንአላህ። እንኳን ወታደር በበረሃ ቀርቶ በቤት በከተማ ይሄን የመሰለ ምግብ አላህ ሰጥቶህ አንድ ስሙኒ ሳታወጣ እየዘለቀክ እንደገና ሰለቸኝ ማለት ይገባል? ሰው እንግዲህ ለራበው ከራበው ለጠገብ አዝናለሁ ይላል የሀገራችን ሰው። የራበው ሰው ምንም ጉዳት አያደርስም፣ አንገቱን አጣጥፎ አገጩን በጉልበቱ ደግፎ ቁጭ ማለት ብቻ ነው። የጠገበ ሰው ግን አያድርስ ነው፣ የማያረገው ነገር የለም። ስለዚህ ለነስቢራ አላ ጡዓሚን ዋሂድን በአንድ ምግብ ላይ አንታገስልህም እንደ በላ አደረጉት ማለት ነው። ሰው ትግስት የሚያደርገው በበላ ላይ አይደለም፣ በኒዕማው ላይ አንታገስም ይላሉ። እና በዚህ በአንድ ምግብ ላይ ልንታገስልህ አንችልምና ቅያሬ የምታመጣ ከሆነ አምጣ፣ ካልሆነ ግን ካሁን በኋላ በዚህ ነገር ላይ አንቻቻልም አሉ ማለት ነው። ታዲያ ምን ይሁን ሲሏቸው ፈድዑ ለና ረበከ፣ ጌታህን ጠይቅልን፣ ሰለና ረበከ ማለት ነው። ምንድነው የሚጠይቁት? يخرج لنا مما تنبت الارض من بقلها وقثائها وفومها وعدسها وبصلها አሉ። ሱብሃንአላህ። በኮስ ላይ የሚበቅሉ ውዳቂ ዚግባ የማይባሉ ርካሽ የሆኑ ምግቦች ነው የሚናፍቁት ያሉት ማለት ነው። እና ወራዳ ሰው ይሄው ነው፣ ክብር አይፈልግም ማለት ነው። አላህ እነሱ በአቅማቸው አንድ ቀን እንኳን ለሙናሰባ በአመት አንድ ቀን እንኳን ሊገዙት የማይችሉትን ምግብ ነው እየመገባቸው ያለው ቋሚ አድርጎ። እነሱ ግን ምን አሉ? የደሃ ልጅ ያደጉበት ጎመኑ የበሶሉ ምናምን ስለሆነ ያንን የለመድነውን የጓሮ አትክልት ብታመጣልን ይሻላል፣ የስጋውና የማሩ ጉዳይ በቃ ሰልችቶናል አሉ ማለት ነው። እና ሚማቱም ቢቱል አርዱ መሬት ከምታበቅለው ነገር ለምሳሌ ሲሏቸው ሚንበቅሊሃ የቅጠላ ቅጠል አለ አይደል ጎመን አይነት ማለት ነው። ወቂሳኢሃ እንደገና ቂሳ የሚባለው ዱባ ማለት ነው። ወፉሚሃ ፉም እንደገና ነጭ ሽንኩርት፣ ሱሚሃ ወፉሚሃ በፋአም በሳአም ይቀራል። ወፉሚሃ ዘላሁን በፋአ ነው የመጣው፣ በፊ ባዕድ القراءة ወሱሚሃ ይላል። እና ወፉሚሃ በሚልበት ጊዜ የሁለት አይነት ትርጉም ይኖረዋል ማለት ነው። አንዳንዶቹ ስንዴ ለማለት ተርጉመውታል። ያው ከምግብ አይነት ሁልጊዜ የታወቀው በየዓለሙ ስንዴ ነውና ወፉሚሃ ማለት ከስንዴው አይነት ወይም ነጭ ሽንኩርት ይላል ማለት ነው። ወአደሲሃ ከምስሩ አሉ ማለት ነው። እንግዲህ ጮማ ስጋ ጠልተው ምስር ተመኙ ማለት ነው። ወበሶሊሃ ቀይ ሽንኩርት፣ እነዚህ ነገሮች ነው የምንፈልገውና እነዚህን አስመጣ ብለው ጠየቋቸው ማለት ነው። ያኔ ነብዩ ሙሳ በጣም ገረማቸውና ምን አሉ? ቃል አተስተብድሉነ الذي هو አድና፣ አሁን እናንተ የምትቆጥሯቸውና የምትጠቃቀሷቸው ነገሮች እዚህ ባይባሉ ውዳቂ ርካሽ ነገሮች ናቸው። እነዚህን ውዳቂ የሆኑትን ነገሮች በተቀያሪነት ትፈልጓቸዋላችሁ። ቢለዚ هو خير የተሻለና የተመረጠ ከሆነው ምግብ ይልቁንስ እነዚህ ተሻሏችሁ እንደ በማለት ጠየቁ ማለት ነው። አዎን ይሄ ነው የሚሻለን አሉ። እንግዲህ የጥሜታቸው ለሙኻለፋ ብቻ ነው። ቢያንስ በተጨማሪ ቢጠይቁስ ይሄ እንዳለ ሆኖ ግደለም የኛው ያደግንበትን ምግብ ናፈቀና ተጨማሪ ሆኖ ቢሉ ማዕቁል ነበር። ግን ያ ይቅርና ይሄ ይተካ ነው የሚሉት ማለት ነው። እና ሙሳ አለይሂ ሰላም እንግዲህ በጣም አስገራሚ የሆኑ ታጋሽ መሪ ነበሩ። የፈረደባቸው እንግዲህ የተጠየቁትን ሁሉ ነገር ለጌታ መጠየቅ አለባቸው ማለት ነው። ምክንያቱም እነሱ እምቢ ከተባሉ ወዲያውኑ አፈርሰው ነውና የሚሄዱት። ስለዚህ ጌታ እንደዚህ ይላሉና ምን ይሻላል በማለት ጠየቁ ማለት ነው። እና እነዚህን የጓሮ ርካሽ የሆኑ የፍራፍሬዎችና ቅጠላ ቅጠሎችማ ለማግኘት ከፈለጉ እዚህ በረሃ ላይ በተአምርነት እነሱን አላመጣላቸውም ሊል ነው አላህ። እንግዳውሳ اهبطوا مصرا قل لهم اهبطوا مصرا من الامصار። አሁን እናንተ የምትመኟቸውን ፍራፍሬዎችና ቅጠላ ቅጠሎች ከፈለጋችሁ ይሄ በተአምር መምጣት የሚያስፈልገው ነገር አይደለም። لا يناسب بجلالي وقدرتي ማለቱ ነው። እነዚህ ርካሾችን ነገሮች እኔ ከየጓሮውና ከየኮሲው ለቅሜ አላመጣም ለነሱ። ተፈለጋችሁ ተልኳችሁን ተወጡና ወደ ከተማ አካባቢ ስትሄዱ በየጓሮ ቦታ ነውና እነዚህ የሚገኙት እዛ ታገኟቸዋላችሁ። አሁን እኔ ግን አብስሉኝ ቀቅሉኝ የማይል የተዘጋጀ ጣፋጭ ምግብ እያመጣሁላችሁ ነበር። ይሄ አልጣመንምና ያው ያደግንበት ውዳቂው ይሻለናል ካላችሁ ወደ ከተማ መሄድ አለባችሁ። እነዚህ ከተማ አካባቢ ኮሲ ቦታ ነውና የሚገኙት እዛ ቦታ ሄዳችሁ ልታገኙ ትችላላችሁና እዛ ለመሄድ ደግሞ የወጣችሁለትን ተልእኮ መወጣት አለባችሁ በማለት መለሱላቸው ማለት ነው። አንድ ይሄ ነው። ወይም መጀመሪያ የተነሱት ተመስር ሀገር ነው። ምስር ሀገር ያው በአትክልት የታወቀ ነው። እና ተልኳችሁን ተወጡና ወደ ሀገራችሁ ወደ ተነሳችሁበት ምስር ተመለሱ በማለትም ተተርጉሟል ማለት ነው። እና ሚስረን የሚለውና ሚስራ ሙንሰሪፍ غير المنصرف اهبطوا مصرا በሚል ጊዜ مصر من الامصار አንድ ከተማ ሂዱ፣ ያው ከተማ እነዚህ ነገሮች ይገኛሉ። ሚስራ በሚባል ጊዜ ያለ ተንዊን ግን ያው ሚስር ፊርዓውን የታወቀ ነው ማለት ነው። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala አሁንም ጥያቄያቸውን እንዳግባቡ እየመለሰላቸው ነው ማለት ነው። فإن لكم ما سألتم እዛ ስትሄዱ የጠየቃችሁትን ነገር ታገኛላችሁ አሏቸው። ቀጣዩን በሚቀጥለው እንመለስበታለን። ወሰለላሁ ዐለይሂ ወሰለም ዐለ ነብይ።